ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከቃል ስፖርት የዜናው ቻናል ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን መራርጠን ያዘጋጀንላችሁን ስፖርታዊ መረጃዎች ልናስደምጣችሁ በሰዓታችን ተገኘን። ቃል ስፖርት የዜናው ቻናል like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በቆይታችን የተወሰኑ የመራረጥንላችሁ ሀገራዊ መረጃዎች አሉን። ከዛ ከባህር ማዶ ስንወጣ ደግሞ በርከት ያሉ የዝውውር መረጃዎችን ይዘንላችኋል። ያው ወቅቱ የዝውውር ስለሆነ በርከት ያሉ የዝውውር መረጃዎች በየዕለቱ እየሰማን ነው። ግን ከነኛ ዝውውሮች ውስጥ በጣም የተመራረጡና እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው በተለይም በታላላቆቹ ክለቦች የማንቸስተር ሲቲን ወቅታዊ የዝውውር መረጃ ይዘናል። ቼልሲ ቤት አዲስ ነገር አለ። ሊቨርፑል በዝውውር መስኮቱ እየተንቀሳቀሰ ይገኛል። ከምን ደረሰ? እንደዚሁም ደግሞ አርሰናልም ያው በዝውውር መስኮቱ ላይ በትልቁ የምንጠብቀው ቡድን እንደሆነ ይታወቃል። አዳዲስ መረጃዎች አሉን። ማንቸስተር ዩናይትድን ቤት እንዲሁ በተመለከተ አዳዲስ መረጃዎችን ከዝውውር ጋር በተያያዘና ዕለታዊ ቡድን ዜናዎችን በታላላቆቹ የፕሪሚየር ሊግ ክለቦች ዛሬም ይዘንላችኋል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ስፖርታዊ መረጃችን በተጨማሪ በዓለም አቀፍ ስፖርት መረጃችን ታላላቅ ተጫዋቾችና ታላላቅ ክለቦችን የተመለከቱ መረጃዎች በተለይም ከዝውውር ጋር የተያያዘ ወደ እናንተ የምናደርሳችሁ ነው የሚሆነው። ውድ ቤተሰቦቻችን ለአብሮነት ቆይታችን like ማድረግ በቂ ነው። ሀሳብ አስተያየት ካለ ደግሞ የሀሳብ መስጫ ሳጥናችን ላይ፣ በተለይም ዛሬ በሀሳብ መስጫ ሳጥናችን ላይ በርካቶች በዝውውር መስኮቱም ያላቸውን ምልከታ ያጋሩናሉ። በየክለቦቹ መረጃ የሰጣችሁንን ሀሳብ ወይም ደግሞ በክለቦቻችሁ ወቅታዊ ጉዳይ ላይ ያነሳችሁትን ሀሳብ የምናደርሳችሁ ነው የሚሆነው። ከ30 ሺህ በላይ subscriber አለን። ከልብ እናመሰግናለን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ሀገር ቤት በሆኑ መረጃዎች እንጀምር። በሀገር ቤት መረጃችን ያው 10 ቀናት ይቀሩታል የፓሪስ ኦሎምፒክ ሊጀመር። በዚህ ውድድር ላይ ኢትዮጵያውያን በአትሌቲክስ ዘርፍ በትልቁ ይጠበቃሉ። የማራቶን ባለሪከርዷ ትዕግስት አሰፋ ለፓሪስ ኦሎምፒክ ዝግጁ መሆኗን ተናግራለች። በተለይም በሰጠችው ጋዜጣዊ መግለጫ ላይ ለፓሪስ ኦሎምፒክ 100% ዝግጁ ነኝ፣ ለሀገሬ በውድድሩ ወርቅ ለማምጣት ነው የምሮጠው። አሁን ሙሉ ለሙሉ training ኤን በሚገባ አጠናቅቄያለሁ። በቀጣይ ወደ ፓሪስ በሚደረገው ቡድን ውስጥ ተጉዤ ሀገሬን በወርቅ ሜዳሊያ ባለክብር ለማድረግ ዝግጁ ነኝ ብላለች። በማራቶን ባለ ሪከርድ እንደሆነች ይታወቃል ትዕግስት አሰፋ። በርቀቱም ኢትዮጵያን እንዲጠበቁ ካረገች አትሌት አንደኛዋ ናት። 100% ዝግጁ ነኝ ብላለች። ኦሎምፒክ ሊጀመር 10 ቀናት ብቻ ይቀሩታል። ውድ ቤተሰቦቻችን፣ የኢትዮጵያ ፕሮፌሽናል እግር ኳስ ተጫዋች ማህበር በየዓመቱ የሚያካሂደውን የዓመቱ ምርጥ ተጫዋች ኮከብን ሽልማትን በተመለከተ በ16ቱም ክለቦች ያሉ ካፒቴኖች ባሰባሰቡት ድምፅ መሰረት የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የዓመቱ ምርጥ senior ተጫዋች ባስሩ ኡመር መመረጥ ችሏል ከኢትዮጵያ ንግድ ባንክ። የዓመቱ ኮከብ ታዳጊ ተጫዋች ቢኒያም አይተን ከአዳማ ከተማ፣ የዓመቱ ምርጥ ግብ ጠባቂ ፍሬው ኃይሉም ከኢትዮጵያ ንግድ ባንክ ተመርጠዋል። መረጃው የሸገር ስፖርት ነው። ምናልባት በርካቶች በዓመቱ በርካታ ግቦችን ያስቆጠረው አሊ ሱሌማን ከወዴት አለ የሚል ጥያቄ ሊያስነሱ ይችላሉ። ኮከብ ግብ አግቢ ሆኖ የጨረሰው የዓመቱ ምርጥ ተጫዋች ግን ባሱር ኡመር ተመርጧል። ውድ ቤተሰቦቻችን፣ ከሀገር ቤት ለእናንተ ውድ አድማጮቻችን ያዘጋጀንላችሁ መረጃዎች እነኝን ይመስላሉ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። በድጋሚ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ። የዓለም ሻምፒዮኗንና የኮፓ አሜሪካ ባለክብሯን አርጀንቲናን እናስቀድም። አርጀንቲና አሁን ላይ 61 ጨዋታዎችን አልተሸነፉም። ከመጨረሻ 63 ጨዋታዎች ውስጥ ማለት ነው። በሁለት ጨዋታዎች ብቻ ነው ሶስት ነጥቦችን ማሳካት ያልቻለችው። በእነኚህ 61 መርሃ ግብሮች ታዲያ ሁለት ኮፓ አሜሪካን እንደዚሁም አንድ የዓለም ዋንጫንና አንዴ ደግሞ ፋይናሊሲሚያን ጣሊያንን በማሸነፍ ማሳካት ችላለች። ዘንድሮ በስፔን ብሔራዊ ቡድንና በአርጀንቲና ብሔራዊ ቡድን መካከል የፋይናሊሲሚያ ጨዋታ እንደሚደረግ ይታወቃል። ያው ሁለቱ የአህጉራቸው አሸናፊ ስለሆኑ ማለት ነው። አርጀንቲና ግን ከመጨረሻ 63 ጨዋታዎች የተሸነፈችው ወይም ነጥብ የጣለችው በሁለት ጨዋታ ብቻ ነው። 61ዱን በድል ተጉዛለች። ግን በርካቶች በዚህ ብሔራዊ ቡድን ውስጥ ያልተዘመረለት ሰው አለ ይላሉ። ጄሚ ካራገር በነበረው አንድ ጋዜጣዊ መግለጫ ላይ በተለይም ዲፓውል ላይ ብዙ ስሙ አለመነሳቱ በጣም አስከፍቶኛል ብሏል። ለምን ስለ ዲፓውል እንደማይወራ አልገባኝም። ድንቅ ነበር፣ በተለይም በኮፓ አሜሪካ ሜዳውን የግሉ አድርጎት ነበር ብሏል። አይደክምም፣ ከሜዳ ሜዳ ክፍል ይጫወታል። ከ120 ደቂቃ በላይ ሲጫወት እንዲሁም የድካም ስሜት አልታየበትም። ዲፓውል የአገሩ ልጅ ሜሲን በተመሳሳይ ሊኮራ ይገባል በዚህ ልጅ ብሏል።
ግን በሀገሩ ልጅ ስም አለመጠራት ላይ ሌሎችም ተጫዋቾች ቅር ሊሰኙ ይገባል። አብዛኛው የአርጀንቲና ክብር የተገኘው በዚህ ተጫዋች ነው ብሏል። በርካቶች የሚያነሱት ስለ ሜሲ ነው አሊያም ደግሞ ስለ ግብ አስቆጣሪው ላውታሮ ማርቲኔስ ነው። ነገር ግን የሀገሩ ልጅ በመሆን እነ ሜሲ ሊኮሩ ይገባል እንደዚህ አይነት ተጫዋች፣ ምክንያቱም በሱ ትከሻ ላይ ወይም ደግሞ እሱ በሚያደርገው ግልጋሎት በርካቶች እየነገሱበት ይገኛሉ። ዴፓውል ብዙ አልተዘመረለትም ብሏል። በጣም አስደናቂ ተጫዋች ነበር፣ ምንም ጥያቄ የለውም። በተለይ የካታር ዓለም ዋንጫ ላይ የአርጀንቲና ሁሉ ነገር ነበር ማለት ይቻላል። ያው እንደ ሊዮኔል አንድሬስ ሜሲ ያለ በዓለም ሁሉን ነገር ያሳካ፣ በአንድ የኳስ ንክኪ ብዙ ነገር መቀየር የሚችለው ተጫዋች መኖሩ እንጂ ምናልባትም ይሄም ተጫዋች በትልቁ ሊነሳ ይገባል። ጄሚ ካራገር ግን የሀገራቸው ልጅ በመሆኑ ሊኮሩበት ይገባል ሲል ተደምጧል። ቪንሴንቴ ኮምፓኒ አዲሱ የባየር ሙኒክ አሰልጣኝ ከዲዛየር ዱይ ጋር በስልክ ተገናኝተዋል። የመጨረሻ የባየር ሙኒክ ጥያቄ በክለቡ ውድቅ ከተደረገበት በኋላ ማለት ነው። ባየር ሙኒኮች ለሬንስ ዳግም ጥያቄ ለማቅረብ ተዘጋጅተዋል። ተጫዋቹን በማሳመን ሂደት ላይ ግን ቪንሴንቴ ኮምፓኒ ራሱ ተሳትፎበታል ነው የተባለው። በተጫዋቹና በባየር ሙኒክ መካከል ጥሩ የሚባሉ ግንኙነቶች አሉ። ጥሩ የሚባል ግንኙነት እስካሁን ሊፈጠር ያልቻለው በባየር ሙኒክና በሬንስ መካከል ነው። ተጫዋቹ ገና ታዳጊ ነው። በአርሰናል ራዳር ውስጥ የነበረ ተጫዋች ነው። ፓሪሰን ጀርሜን በዚህ ተጫዋች ላይ ፍላጎት እንዳለው ይታወቃል። የቀረበው የዝውውር ሂሳብ ግን እጅግ በጣም ከፍተኛ የሚባል ነው። ለዚህ ታዳጊ ተጫዋች 60 ሚሊዮን ዩሮ ሲደመር ተጨማሪ ቦነሶች በሬንስ በኩል ይፈለጋሉ። ፓሪሰን ጀርሜንም እዚህ ተጫዋች ላይ ፍላጎት እንዳለው ይታወቃል። ሌላኛው የፕሪሚየር ሊግ ክለብ አርሰናል ነው። ባየር ሙኒኮች ግን በዚህ ዝውውር ላይ በጣም የተሻሉት ናቸው፣ አጥብቀው እየሰሩ ነው። ቪንሴንቴ ኮምፓኒ አሰልጣኙም ተጫዋቹን ለማሳመን በስልክ ንግግሮችን ማድረግ ጀምሯል። የዩቬንቱስ ክለብ በተለይም ደግሞ ኮፔ ማይነርስን በማስፈረም ሂደት ላይ ከሊቨርፑል ከበድ ያለ ፉክክር እንደገጠማቸው ይታወቃል። በዚህ ምክንያት ፈጣን እርምጃ ለመውሰድ እቅድ ይዟል። በዚህ ሳምንት የተጫዋቹን ዝውውር ለመጨረስ ጥሩ ሂደት ላይ ናቸው ተብሏል። በእርግጥ ከተጫዋቹ ጋር በግል ስምምነት አላቸው። ውይይቶች ከአታላንታ ጋር ነው የሚቀሩትና ሊቨርፑል እዚህ ዝውውር ላይ መግባቱን ተከትሎ ዩቬንቱሶች በዚህ ሳምንት ዝውውሩን አስቀድመው ለመጨረስ ጥረት እያደረጉ ነው ተብሏል። ከዚህ ተጫዋችና ከሊቨርፑል ጋር በተያያዘ በፕሪሚየር ሊግ መረጃችን እንመለስበታለን። የቪክተር ኦስሜን ጉዳይ በቶሎ እንዲለይ ይፈለጋል ተብሏል። በናፖሊ በኩል በተለይም ናፖሊዎች ተጫዋቹን ለመልቀቅ ፈቃደኛ እንደሆኑ ይታወቃል። ተጫዋቹም ክለቡን ለመልቀቅ ዝግጁ ነው። ነገር ግን እስካሁን እሱን ለመውሰድ ገፍቶ የመጣ ወይም ደግሞ የሂሳብ ዝውውር ያቀረበ ክለብ የለም። ናፖሊዎች እሱን ሸጠው ፊታቸውን ወደ ሮሜሎ ሉካኩ 100% ማዞር ይፈልጋሉ። ነገር ግን ቪክተር ኦስሜን የሚቆይ ከሆነ ሮሜሎ ሉካኩ ዝውውር ላይ እንደማይሳተፉ ነው ፋብሪዚዮ ሮማኖ ያስነበበው። ስለሆነም የቀድሞ የቼልሲን ተጫዋች በእርግጥ በውሰት ነው በተለያዩ ክለቦች እየተጫወተ የሚገኘው። አሁንም ንብረትነቱ በቼልሲ ነው፣ ግን ለቼልሲ ከተጫወተ ቆየት ብሏል። ይህን ሮሜሎ ሉካኩን ለማስፈረም ጥረት የሚያደርጉት ቪክተር ኦስሜን ከወጣ በኋላ ነው። ስለሆነም በቶሎ እንዲጠናቀቅ ይሻሉ ተብሏል የቪክተር ኦስሜን ጉዳይ። ዳኒ ኦልሞን በተመለከተም አሁንም በባየር ሙኒክ ዝርዝር ውስጥ ይገኛል። ከየትኞቹም ክለቦች በተለየ ተጫዋቹ ላይ ስራ እየሰራ ያለው ባየር ሙኒክ ነው ተብሏል ዳኒ ኦልሞ ላይ። ነገር ግን ዳኒ ኦልሞን የሚያስፈርሙት የዣቪ ሲሞንስ ጉዳይ የማይሳካላቸው ከሆነ ነው። ዋና ምርጫቸው አሁንም በባየር ሙኒክ በኩል በቦታው ዣቪ ሲሞንስን ከፓሪሰን ጀርሜን ማምጣት ነው። ከፓሪሰን ጀርሜን ጋር ውይይቶች፣ ንግግሮች እየተደረጉ እንደሆነ ይታወቃል። ዩናይትድ የዣቪ ሲሞንስ ፈላጊ ቢሆንም በባየር ሙኒክ ልክ አልሰራበትም። ባየር ሙኒኮች ተጫዋቹን ለማስፈረም በግል ወኪሉንም አነጋግሯል። የዣቪ ሲሞንስ ዝውውር የሚሳካ ከሆነ ዳኒ ኦልሞን አያዘዋውሩም። ዣቪ ሲሞንስ የማይሳካ ከሆነ ግን ሌላኛው አማራጫቸው ዳኒ ኦልሞ ሆኖ ተይዟል። በባየር ሙኒክ በኩል ያው ቀደም ባለ ስፖርታዊ መረጃችን የአልቫሮ ሞራታ ወደ ኤሲ ሚላን ማምራት ከጫፍ መድረሱን ነግረናችሁ ነበር። ዝላታን ኢብራሂሞቪች በ24 ሰዓት ውስጥ ተጫዋቹን የግላችን እናደርገዋለን፣ ጥሩ ግልጋሎት ይሰጠናል ብሏል። ስለሆነም በሚቀጥሉት 4 ዓመታት ከኤሲ ሚላን ጋር ይቆያል ብሏል። ስፖርታዊ ጉዳዮችን የሚቆጣጠረው ዝላታን ኢብራሂሞቪች እንደሆነ ይታወቃል በኤሲ ሚላን ቤት። ለዚህ ማረጋገጫ ሰጥቷል። 24 ሰዓት ውስጥ የእኛ ተጫዋች ይሆናል ብሏል አልቫሮ ሞራታን። ኮፓ አሜሪካ ከተጠናቀቀ በኋላ ሁስኮርድ የኮፓ አሜሪካ አጠቃላይ ውድድሩን ምርጥ 11 ይፋ አድርጓል። ግብ ጠባቂ ሮሜዮን ነው የመረጠው። ከዛ በተረፈ ደግሞ የተከላካይ ስፍራ ተጫዋቾች አራቱን ሙኒዝ፣ ሮሜሮ፣ ሮናልድ አራሆንና ሂንካፒን መርጧል። ሂንካፒ በእርግጥ ብዙም ሊጓዝ ያልቻለ ተጫዋች ነው። በእርግጥ ካይሴዶም ከብሔራዊ ቡድኑ መመረጥ ችሏል በአማካይ ስፍራ ላይ። ከዛ በተጨማሪ የመሀል ሜዳ ጥምረት ላይ ሀመስ ሮድሪጌዝ፣ ፌዴሪኮ ቫልቬርዴ፣ ሞይሴስ ካይሴዶ እና አሌክስ ማካሊስተር ሲመረጡ የ9 ቁጥር ቦታው ላይ ሊዮኔል አንድሬስ ሜሲን ከሮንዶን አጣምሯቸዋል። ይህ የሁስኮርድ የኮፓ አሜሪካ ምርጥ ተጫዋቾች ተብለው በ4-4-2 የተጣመሩት ተጫዋቾች ናቸው። የፓርማ ክለብ ስፖርት ክለብ አንድ ተጫዋችን የግሉ አድርጓል፣ ዛየን ሱዙኪን። ይህን ተጫዋች ስሙ አዲስ እንደማይሆንባቸው በእርግጠኝነት ለማስታወስ ያክል በተጠናቀቀው የውድድር ዓመት ወይም ደግሞ ባለፈው ክረምት ላይ ይህን ግብ ጠባቂ ማንቸስተር ዩናይትዶች ለማምጣት በብዙ ነገር ተስማምተው ነበረ። በስተመጨረሻም ላይ ነበር አልታይ ባይንደርን ያስፈረሙት ማንቸስተር ዩናይትዶች፣ ይህ ተጫዋች ስላልተሳካ በስተመጨረሻም ፓርማ በብዙ ክለብ ይፈለግ የነበረውን ጃፓናዊ ግብ ጠባቂ ዛየን ሱዙኪን በትላንትናው ዕለት ማስፈረማቸው ይፋ ሆኗል። ከባርሴሎና ጋር በስፋት ስሙ የሚያያዘውና በቅርቡ የባርሴሎና ተጫዋች ይሆናል ተብሎ የሚጠበቀው ኒኮ ዊሊያምስ ይህ ጅማሬ ነው እንጂ እንደ ፍጻሜ እንዳትመለከቱት ብሏል። የአውሮፓ ዋንጫን ማሳካት ለእኔ ትልቅ ክብር ነው፣ ነገር ግን በእግር ኳስ ሕይወቴ ይህ ጅማሮ ነው። ዋና ትኩረቴ በእግር ኳስ ሕይወቴ ግን የዓለም ዋንጫን ማሳካት ነው። ከ2 ዓመት በኋላ በሚደረገው የዓለም ዋንጫ ላይ ባለክብር እንድትሆን እሻለሁ ሀገሬ። ለዛም ራሴን በሚቀጥሉት 2 ዓመታት አዘጋጃለሁኝ። ዋና የኔ ዓላማ የዓለም ዋንጫን ከስፔን ብሔራዊ ቡድን ጋር ማሳካት ነው ሲል ተደምጧል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች እንዲሁም ተጫዋቾች ጋር የተያያዙ ዕለታዊ መረጃዎችን በስፋት ደግሞ የዝውውር መረጃዎችን እናደርሳችሁ። Like፣ subscribe እና share ማድረግ እንዳይረሳ። ቃል ስፖርት የዜናው ቻናላችንን። ኖቲንግሃም ፎረስቶች ሰሞኑን ድርድር ላይ እንደነበሩ ይታወቃል ከፊዮረንቲና ጋር፣ በተለይም ኒኮላ ሚሊኮቪችን በማስፈረም ሂደት ላይ አሁን ከስምምነት ደርሰዋል። 12 ሚሊዮን ዩሮ ለዝውውሩ የሚከፈለው ሂሳብ ሆኗል። የሕክምና ምርመራውን በዚህ ሳምንት ውስጥ እንደሚያከናውን ተገልጿል። ኖቲንግሃም ፎረስቶችም ለተጫዋቹ የፊርማ ስነስርዓቱን እንዲያከናውን ፕሮፖዛሉን ልከውለት እንዲመለከትም አድርገውታል። በዚህ ሳምንት የሚጠናቀቀው ዝውውር እንደሆነም ፋብሪዚዮ ሮማኖ ያስነብቧል። ስለሆነም ኒኮላ ሚሊኮቪች ፊዮረንቲና ለቆ ወደ ፕሪሚየር ሊግ ተሳታፊው ክለብ ኖቲንግሃም ፎረስት እንደሚመጣ ተረጋግጧል። ኤቨርተኖች አጥብቀው እየሰሩ ነው ተብሏል ዊሊ ግናንቶን ለማስፈረም ከሊድስ ዩናይትድ። ይህ ተጫዋችም ወደ ፕሪሚየር ሊጉ ክለብ መሳተፍ ይፈልጋል። በተለይም በሻምፒዮንሺፑ ከሊድስ ጋር ጥሩ የሚባል ጊዜን ካሳለፈ በኋላ አሁን በፕሪሚየር ሊግ ክለብ መሳተፍ ይፈልጋል። ይኸው ምርጫው ኤቨርተን ነው ተብሏል። ኤቨርተኖች ተጫዋቹ ላይ አጥብቀው እየሰሩ ነው። ምናልባትም በዚህ ሳምንት ሌላ ይጠናቀቃል ተብሎ የሚጠበቀው ዝውውር የሊድስ ዩናይትዱ ዊሊ ግናንቶን ኤቨርተኖች ያስፈርሙታል ተብሎ ነው። በኤመርሰን ሮያል እና እንደዚሁም ደግሞ በኤሲ ሚላን መካከል ስምምነቶች ቢኖሩም በቶተንሃም እና በኤሲ ሚላን መካከል ግን እስካሁን ስምምነት መደረስ አልቻለም። በተለይም በሁለቱ ክለቦች መካከል የዝውውር ሂሳቡ ላይ መግባባት እንዳልተቻለ ነው መረጃዎች እየወጡ የሚገኙት። ከሳምንት በፊት ነበረ ኤመርሰን ሮያል ኤሲ ሚላንን በ4 ዓመት ኮንትራት ለመቀላቀል ከስምምነት የደረሰው። ነገር ግን ሁለት ጊዜ የዝውውር ሂሳብ በኤሲ ሚላን ቀርቦ፣ በተለይም የመጨረሻ 20 ሚሊዮን ዩሮ ቀርቦ ማለት ነው፣ በክለቡ ቶትናም ውድቅ እንደተደረገ ይታወቃል። በሚላንና በቶተንሃም መካከል እስካሁን ከስምምነት መደረስ አልቻለም። ነገር ግን ውይይቱ በዚህም ሳምንት ይቀጥላል ተብሏል። መረጃው የፋብሪዚዮ ሮማኒዮ ነው። ከማንቸስተር ሲቲ ጋር በተያያዘ ያው ሰሞኑን ትልቅ ርዕሰ ጉዳይ የሆነው ብቅ ያለው በተለይም የዩሊያን አልቫሬዝ የዝውውር ጉዳይ ነው። ተጫዋቹን በማስፈረም ሂደት ላይ በርካታ ስሞች አሉ። ከፕሪሚየር ሊግ ክለብ አርሰናል እና ቼልሲ የ9 ቁጥር አጥቂያቸው እንዲሆን ይሻሉ። ነገር ግን አጥብቀው እየሰሩበት አይደለም። ከዛ በተለየ ግን የስፔን ላሊጋ ክለቦች አጥብቀው እየሰሩ ነው በዚህ ተጫዋች ላይ። በስፋት ስሙ ከባርሴሎና እና አሁን ደግሞ ከአትሌቲኮ ማድሪድ ጋር እየተያዘ ነው። ምንም እንኳን ምርጫ የሚሰጠው ለሪያል ማድሪድ ነው ቢባልም በዚህን ያህል ከዋክብት ስብስብ የተሞላው ሪያል ማድሪድ ዩሊያን አልቫሬዝ ላይ ይሰራል ተብሎ አይጠበቅም። አትሌቲኮ ማድሪዶች አርጀንቲናን የማንቸስተር ሲቲ ተጫዋች ዩሊያን አልቫሬዝን ለማዘዋወር እየገሰገሱ ነው ተብሏል። በተለይም የተሻለውን ንግግር እያደረጉ ነው። ወኪሉን ለማነጋገር ጥረት ያደርጋሉ ተብሏል። በዚህ ሳምንት ዩሊያን አልቫሬዝ ማንቸስተር ሲቲ ሊለቅ የሚችልበት በርካታ አማራጮች እያሉ እየተባለ ነው። ግን ሲቲዎች ተጫዋቹን የመልቀቅ ምንም አይነት ፍላጎት የላቸውም። ምናልባት ጠቀም ያለ የዝውውር ሂሳብ ከመጣ ያጤኑታል የተባለው። እንደ ዋና ተጫዋች የሚመለከቱት ተጫዋቻቸው ነው። ግን ሲቲ ቤት የከዋክብት ብዛት ስላለ ምናልባት አንድ ዩሊያን አልቫሬዝን መልቀቅ ቡድኑ ላይ የተለየ ችግር ላያመጣ ይችላል። በዛው ልክ ደግሞ በለቀቁ ተጫዋች ጥራት ያለው ተጫዋችን ማምጣት ይችሉበታል። የፔፕ ጋርዲዮላ የምልመላ ቡድን አባላትና የዩሊያን አልቫሬዝ ጉዳይ በዚህ ክረምት ትልቁ ርዕሰ ጉዳይ ሆኖ ይቀጥላል። አትሌቲኮ ማድሪዶች ግን እየሰሩበት ነው ተብሏል። አልናስር ይፋዊ ጥያቄ ካቀረበ በኋላ ለግብ ጠባቂው ኤደርሰን ሞራይስ ከወደ ብራዚል የሚወጡ መረጃዎች ይህ ተጫዋች አልናስርን የመቀላቀል እድሉ በጣም ሰፊ ነው እያሉ ነው። ግን 50 ሚሊዮን ፓውንድ በላይ ይፈለጋል በማንቸስተር ሲቲ በኩል። አልናስር ያቀረበው 30 ሚሊዮን ፓውንድ አካባቢ ነው ለዚህ ተጫዋች ዝውውር። ማንቸስተር ሲቲዎች ዋና ግብ ጠባቂያቸውን ኤደርሰን ሞራይስን ለመሸጥ 50 ሚሊዮን ዩሮ ብቻ ይፈልጋሉ። ተጫዋቹ ወደ አረቡ ዓለም መሄድ ዝግጁ ነው እየተባለ ይገኛል። በዚህ ሳምንት ምናልባትም አዲስ ነገር ልንሰማ እንችላለን በዚህ ግብ ጠባቂ ዝውውር ላይ። ሲቲዎች ጠቀም ያለ ገንዘብ ብቻ ካገኙ ነው የሚለቁት። ኤደርሰን ሞራይስ ግን ለመልቀቅ ራሱን እያዘጋጀ ነው ተብሏል። የቼልሲ ተጫዋቾች በአውሮፓ ዋንጫና እንደዚሁም በኮፓ አሜሪካ ላይ ጥሩ የሚባል ግስጋሴ ነበራቸው። ያው ከቼልሲ ተጫዋቾች ሁለቱንም ያሳኩ አሉ። ከማንቸስተር ሲቲም እንደዚህ ያሳኩ ተጫዋቾች አሉ። ከቼልሲ በኩል ኮል ፓልመር የፍጻሜ ጨዋታ ግብ አስቆጣሪ ነበረ። ኤንዞ ፈርናንዴስ ኮፓ አሜሪካን ከአርጀንቲና ብሔራዊ ቡድን ጋር፣ እንደዚሁ ማርክ ኩኩሬላ ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫን አሳክቷል። እንደዚህ አይነት ክብር ያሳካ ሌላኛው የፕሪሚየር ሊግ ክለብ ማንቸስተር ሲቲ እንደሆነ ይታወቃል። ሮድሪ ዋንጫ አሳክቷል። የአውሮፓ ዋንጫን ከስፔን ብሔራዊ ቡድን ጋር፣ ኮፓ አሜሪካን ደግሞ ዩሊያን አልቫሬዝ እንዳሳካ ይታወቃል በማንቸስተር ሲቲ በኩልና ግን የቼልሲ ተጫዋቾች ቢያንስ በፍጻሜም ግብ ያስቆጠረ ተጫዋች አለ። በጣም አስደናቂ ጊዜ ነው የቼልሲ ተጫዋቾች ያሳለፉት በአውሮፓ ዋንጫም በኮፓ አሜሪካውን በዚህ ረገድ ማለት ነው። ግን አንድ አነጋጋሪ መረጃ ነው ይዞ ወጥቷል። በተለይም ፉትቦል ለንደን ይዞት በወጣው መረጃ መሰረት የክለብ ደጋፊዎች ጥያቄ ቀርቦላቸው ነበር። ክለባችሁ ዋንጫ ከሚበላ ወይንስ የእንግሊዝ ብሔራዊ ቡድን ዋንጫ ከምትበላ ተብሎ ተጠይቀው ነበረ። በጣም የተሻለ ለሀገራቸው ዋንጫን የተመኙት የቼልሲ ደጋፊዎች ናቸው። 18% እንግሊዝ ዋንጫ ትብላ ብለዋል። 82% ደግሞ ቼልሲ ዋንጫ ቢበላ ይሻለናል ብለዋል። የማንቸስተር ዩናይትድ ደጋፊዎች ሁለተኛ ናቸው። ሀገራቸው ዋንጫ እንድትበላ የተመኙ 17%፣ ከማንቸስተር ሲቲም በተመሳሳይ 17% ዋንጫ እንዲበላ ሀገራቸው ተመኝተዋል ከክለባቸው በተሻለ። ቶትናም 16%፣ ከዛ በተረፈ እንደ አርሰናል ያለ ቡድን 12% ብቻ ነው የተመኙት። ኒውካስል ዩናይትድ በጣም ዝቅተኛው ነው፣ 7% ነው። እንደ አጠቃላይ በ average ከሰራነው 16% ክለቦች እንግዲህ አስቀድመዋል የራሳቸውን ክለብ ከሀገራቸው ይልቅ። የቼልሲ ደጋፊዎች ግን በተሻለ የእንግሊዝ ብሔራዊ ቡድንን ከቼልሲ አስቀድመዋል። እናንተ ግን በሀገር ቤት ከምትደግፉት ክለብ ቡና፣ ጊዮርጊስ፣ መቻል አሊያም ንግድ ባንክ አሊያም ደግሞ ሀምበሪቾ ዱራሜ ሊሆን ይችላል፣ ሐዋሳ ከተማ፣ ባህር ዳር፣ መቀለ ሰባ እንደርታ፣ የትኛውም ክለብ ይሁን ክለባችሁ የተወዳጁን የኢትዮጵያ ፕሪሚየር ሊግ ወይስ ኢትዮጵያ አፍሪካን ዋንጫ? የእናንተን ምልከታ ግን አጋሩን። በርካታ የእንግሊዝ ደጋፊዎች ግን የቼልሲ ደጋፊዎች ናቸው ብሔራዊ ቡድናቸው እንግሊዝ ዋንጫ እንድታነሳ የተመኙት። አንድ የሊቨርፑል ደጋፊ በወቅታዊ ሊቨርፑል ጉዳይ ላይ በሀሳብ መስጫ ሳጥናችን ላይ ሰፋ ያለ መረጃን ያደረሰን፣ በተለይም ጀርሚ ፍሪምፖንግ አስደናቂ ተጫዋች መሆኑን አምናለሁ የሚለው ይህ የሊቨርፑል ደጋፊ ግን የሊቨርፑል ችግር በሱ ቦታ አይመስለኝም። በተለይም በተጠናቀቀ የውድድር ዓመት ለአራት ዋንጫዎች ተሳትፈን ሶስቱን ያጣነው የቀኝ ተመላላሽ ሳይኖረን ቀርቶ ሳይሆን ያበላሸናቸው እድሎች ስላሉ ነው ብሎ ያምናል። በተለይም ደግሞ ከሊቨርፑል ጋር በተያያዘ ሊመጡ የሚገቡ አሉ ያላቸውን ተጫዋቾች አስፍሯል። ጎንዛሎ ኢናቾ፣ ማኑ ኮኔ እና እንደዚሁም ጆዋን ባካዮኮን ቢያስፈርሙ ይሻላል ብሏል። በኮፕማይነርስ ዝውውርም ላይ እሱ እንደማይስማማ ነው በሀሳብ መስጫ ሳጥን ላይ ያደረሰን። ከዛ በተሻለ እንደዚሁም ማርክ ጉያንም ወደ ሊቨርፑል መምጣት አለበት ብዬ አላምንም። ምክንያቱም እሱ እንዳስቀመጠልን ከሆነ ውድ አድማጮቻችን በአውሮፓ ዋንጫ ፍጻሜ ጨዋታ ላይ ኒኮ ዊሊያምስ ያለ ተጫዋች የቀለደበትን ተጫዋች ሊቨርፑል ማምጣት በውድድሩ ላይ ተሳታፊ እንዳንሆን ያደርገናል የሚል ምልከታውን ያጋራን። ያው ሊቨርፑል በእነኚህ ተጫዋቾች ላይ በ rumor ደረጃ ነው እንጂ እስካሁን አጥብቆ አልሰራበትም። ምናልባት ሰሞኑን ትልቅ ደረጃ ሊቨርፑል እየሰራበት ነው የተባለው ተጫዋች ከ40 እስከ 45 ሚሊዮን ያወጣል ተብሎ የሚጠበቀውን ሲሚካን ነው። ቡድኑ ለቆ ሊወጣ የሚችልበት አጋጣሚ ያለ እየተባለ ነው። አርቢ ሌፕዚግ ግን በእርግጥ አትሌቲኮ ማድሪድም የተጫዋቹ ፈላጊ ነው። ስካማን የመሀል ተከላካይና የቀኝ ተመላላሽ ሆኖ መጫወት የሚችል አስደናቂ ተጫዋች ነው። ሊቨርፑሎች ሁለገብ ተጫዋቾችን ይፈልጋሉ። በአርኔ ስሎት ስር እድሜው 24 ነው። ፈረንሳይ ተጫዋች ነው። ለመከላከል ምናልባት ጥሩ የሚባል average ቁመት አለው። 1 ሜትር ከ87 ይረዝማል። ሊቨርፑል የአርቢ ሌፕዚጉን ተጫዋች የሆነውን መሐመድ ሲሚካስን እንደ መሀል ተከላካይም አማራጭ አድርገው ነው የሚወስዱት። በተለይም ቨርጅል ቫንዳይክ ተተኪ ይፈልጋል። እድሜው እየሄደ ነው። ወደ 33 ዓመቱ ላይ ደርሷል። በሊቨርፑል ቆይታው ገና እርግጥ አይደለም። የኮንትራቱ የመጨረሻ ዓመት ላይ እንደሚገኝ ይታወቃልና ለዚህ ተጫዋች ሁነኛ የተከላካይ ስፍራ ተጫዋች እየፈለጉ ነው። መሐመድ ሲሚካንን እንደ ሌላ አማራጭ መመልከት ጀምረዋል። መረጃው የፋብሪዚዮ ሮማኖ ነው። ሌላ ሊቨርፑል አጥብቀው እየሰሩበት የነበረ ግን የዝውውር ጥያቄ አቅርበው ወደ 42 ሚሊዮን ዩሮም በሊል ውድቅ የተደረገባቸው ሌኒ ዮሮን በተመለከተ ከስካይ ስፖርት ጀርመን የተገኘው መረጃ እንደሚያመለክተው ከሆነ ሊቨርፑሎች ከዚህ ተጫዋች ዝውውር ራሳቸውን እንዳገለሉ ነው። አጥብቀው ፈልገውት ነበረ። ነገር ግን ምርጫው ሪያል ማድሪድ እና ማንቸስተር ዩናይትድ በዚህ ዝውውር ላይ አጥብቀው እየሰሩ መሆናቸው ሊቨርፑሎች ሌሎች ተከላካይ ላይ ትኩረት እንዲያደርጉ አድርጓል። መሐመድ ሲሚካን አንደኛው ማሳያ ነው። ሌሎችም ተከላካዮች አሉ በሊቨርፑል በኩልና ከሌኒ ዮሮ ዝውውር ራሳቸውን አግልለው ሌሎች ዝውውርን ለመመልከት ፈልገዋል ብለዋል። ስካይ ጀርመኒ ነው መረጃውን ይዞት የወጣው። ጆሽዋ ዚርክዚ አዲሱ የማንቸስተር ዩናይትድ የፊት መስመር አጥቂን በተመለከተ የቀድሞ አሰልጣኙ ቲያጎ ሞታ እንደነበረ ይታወቃል በቦሎኛ ቤት። አሁን ሁለቱም ክለቡን ለቀዋል። ቲያጎ ሞታ አሰልጣኙ ማለት ነው። ቦሎኛን ለቆ አዲሱ የዩቬንቱስ አሰልጣኝ እንደሆነ ይታወቃል። ያው ዚርኪዝ ደግሞ አዲሱ የዩናይትድ ተጫዋች ሆኗል። የጆሽዋ ዚርክዚ የቀድሞ አሰልጣኝ ቲያጎ ሞታ ታዲያ በየቀኑ እሱን ስመለከተው በባርሴሎና ቤት ከጎን የተጫወተውን ሮናልዲኒዮ ጎቾን ያስታውሰኛል ብሏል። በጣም የእግር ኳስ አቅም ያለው ተጫዋች ነው። በእርግጠኝነት የምነግራችሁ ነገር ማንቸስተር ዩናይትዶች ከሱ ብዙ ግልጋሎትን ያገኛሉ። እኔ በተለይም በባርሴሎና ቤት ተጫዋች በነበርኩኝ ሰዓት ከጎኔ ሲጫወት የነበረው ሮናልዲኒዮ ጎቾም እንደዚህ አይነት profile የነበረው ነው። በእርግጥ ዜርኪዝ እዛ የጥራት ደረጃ ላይ አልደረሰም፣ ነገር ግን እሱን ያስታውሰኛል። ማንቸስተር ዩናይትድ ቤት እንደሚሳካለት እርግጠኛ ነኝ ብሏል። ጆሽዋ ዜርኪዝም ትልቁ ክለብ ሁሉን ነገር ያለኝን ሰጥቼ ቡድኑን ወደ ተሻለ ደረጃ ማድረስ እፈልጋለሁ ማለቱ ይታወሳል። የቀድሞ አሰልጣኙ ቲያጎ ሞታ ምስክርነታቸውን ሰጥተዋል። ጆሽዋ ዜርኪስ። ኮቢ ማይኖም በአውሮፓ ዋንጫም ያው ምናልባት ከእንግሊዝ ብሔራዊ ቡድን ጋር ዋንጫ ለማሳካት ከጫፍ ደርሶ ነበረ። በብሔራዊ ቡድኑም በመጀመሪያ ዓመቱ ጥሩ የሚባል እንቅስቃሴን አድርጎ ከበርካቶች አድናቆት እንዳተረፈ ይታወቃል። ይህ ድንቅ ታዳጊ ታዲያ ለሀገሬ ባደረኩት የመጀመሪያ ዓለም አቀፍ የዋንጫ ጨዋታ ላይ መሸነፋችን አበሳጭቶኛል። ነገር ግን ለሁሉም ነገር አመስጋኝ ነኝ። በተለይም ድጋፍ ለሰጡኝ ከጎኔ ለነበሩ በሙሉም በጣም አመሰግናለሁኝ። ከእንግሊዝ ብሔራዊ ቡድን ጋርም እስከ ፍጻሜ መሄዴ ኩራት ተሰምቶኛል። በሚቀጥሉት ዓመታት ከብሔራዊ ቡድን ጋር ዳግም ለትልቅ ነገር ለመጫወት ዝግጁ ነኝ ብሏል። በቀጣይ ትኩረቴ ከክለብ ጋር ነው፣ ከማንቸስተር ዩናይትድ ጋር፣ ከክለቤ ጋር መጪውን የውድድር ዓመት ጥሩ እንዲሆን በማድረግ ከቡድን አጋሮች ጋር ለመስራት ዝግጁ ነኝ። ማንቸስተር ዩናይትድ በአዲስ አመራር፣ በአዲስ ሂደት፣ በለውጥ ውስጥ ነው ያለው። የዛ የለውጥ አካልም መሆን እሻለሁ ብሏል። አሰልጣኝ ኤሪክ ቴን ሃግ ከቡድኑ ጋር መቆየቱ እንዳስደሰተው የገለጸው ኮቢ ማይኑ ከኤሪክ ቴን ሃግ ጋርም ለመስራት ዝግጁ ነኝ ብሏል። ከእረፍት በኋላ የማንቸስተር ዩናይትድ ቡድንን ይቀላቀላል። እስከ ፍጻሜ መድረሱን ተከትሎ ረዘም ያለ የእረፍት ጊዜ ከተሰጣቸው የማንቸስተር ዩናይትድ ተጫዋቾች አንደኛው ኮቢ ማይኑ እንደሆነ ይታወቃል። ሌኒ ዮሮን በተመለከተ እስካሁን በወጡ መረጃዎች መሰረት እኛም መረጃዎቹን ለመከታተል ሞክረን ነበር አዲስ ነገር ካለ በሚል። እስካሁን በወጡ መረጃዎች በተለይም ፋብሪዚዮ ሮማኖ ለመጨረሻ ጊዜ በተጫዋቹ ላይ ያወጣው መረጃ ምንድን ነው? ሌኒ ዮሮ አሁንም ምርጫውን እንዳልቀየረ፣ ሪያል ማድሪድን እየጠበቀ መሆኑን፣ እንደዚሁም በዩናይትድ በኩል ይሄ ተጫዋች እንዲቀላቀል በተለይም በ sporting ዳይሬክተሩ በኩል ተጫዋቹ ላይ ግፊት እየተደረገ መሆኑንና የሌኒ ዮሮ የመጨረሻ ውሳኔ እየተጠበቀ ነው። እስካሁን ግን በይፋ ሌኒ ዮሮ ለማንቸስተር ዩናይትድ ምላሽ አልሰጠም። ያው ባለቤት ክለቡ ሊል አስቀድሞ ለማንቸስተር ዩናይትድ ምላሽ እንደሰጠ ይታወቃል። ከ50 ሚሊዮን ዩሮ በላይ ዩናይትድ አቅርቦ ተቀባይነት እንዳገኘ፣ የ5 ዓመት ኮንትራቱን በተመለከተና ወደ ዩናይትድ መምጣትን በተመለከተ ሌኒ ዮሮ ውሳኔ ይጠበቃል። አስቀድሞ ሪያል ማድሪድን መቀላቀል የመጀመሪያ ምርጫው እንደሆነ የተናገረው ሌኒ ዮሮ ለዩናይትድ እስካሁን ምላሽ አልሰጠም። ምናልባት በዚህ ሳምንት ምላሽ ይሰጣል ተብሎ ይጠበቃል። እስካሁን በወጡ መረጃዎች ግን ምንም አዲስ ነገር የለም። ፓሪሰን ጀርሜን 100% ከዚህ ዝውውር ራሱን እንዳገለለም ተዘግቧል። ልክ እንደ ሊቨርፑል ሁሉ ማለት ነው።
ባዳንኳቸው ኳሶች ተደስቻለሁ፣ ግን በመሸነፋችን በጣም አዝኛለሁ ብሏል ቬቴክ። ትላንት ዩናይትድ የመጀመሪያውን የአቋም መለኪያ ጨዋታ ሲያደርግ ይህ ተጫዋች በጣም አስደናቂ የሚባል ግልጋሎትን ለክለቡ ሲሰጥ ነበረ። በተለይም ማንቸስተር ዩናይትድ ያው አብዛኞቹን ታዳጊ ተጫዋቾች እና የታችኛው ቡድን ተጫዋቾችን ይዞ ነበር ያመራው። ያው በጨዋታው 1-0 ተሸንፏል። ሮዘንበርግ 1-0 ሲያሸንፍ ግን በጣም አስከፊ የውድድር ዓመት ካሳለፈ በኋላ ነው ትላንት ዩናይትድን ያሸነፈው። ሮዘንበርግ ካለፉት 12 ጨዋታዎች ማሸነፍ የቻለው ሁለት ብቻ ነው። ሰባት ጨዋታ ተሸንፈው ነበረ። በአጠቃላይ በቁጥር ከገለጽነው በኳስ ቁጥጥር ሮዘንበርግ 56%፣ ዩናይትድ 44% ብቻ ነበር ኳስ የተቆጣጠረው። በሙከራ ደረጃ ሮዘንበርግ 22 ሙከራ ሲያደርግ ዩናይትድ አምስት ብቻ። ኢላማውን የጠበቀ ሙከራ ካየን ሮዘንበርግ ሰባት ኢላማውን የጠበቀ ሙከራ ሲያደርግ ማን ዩናይትድ ሁለት ብቻ። ኳስ ቅብብል ሮዘንበርግ 483 ሲቀባበሉ ዩናይትድ 375 ብቻ ነው። የማዕዘን ምትን ካየን ሮዘንበርግ 8 የማዕዘን ምት ሲመታ ማንቸስተር ዩናይትድ አንድ የማዕዘን ምት ብቻ ነው የመታው። ሙሉ ለሙሉ ዩናይትድ ተበልጧል። ምንም እንኳን የማሸነፊያ ግቧ 94ኛው ደቂቃ ላይ ብትቆጠርም ዩናይትድ ግን በጨዋታው 100% ነው ብልጫ የተወሰደበት። ኤሪክ ቴንሃግ ስለ ሩድ ቫን ኒስተልሮይም በጣም ትልቅ የአሰልጣኝነት ስፍራ የሚሰጠው ተጫዋች ነው ያመጣ ነው። የስራ ፍላጎቱ በጣም አስደናቂ ነው። አስተሳሰቡ በጣም ጥሩ ነው። በቡድን ግንባታው ላይ ብዙ ይረዳናል ብለን እናምናለን ብለዋል። ግን የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ቡድናቸው በቅድመ ውድድር ጨዋታ ቢሸነፍም የተሳለ መንቀሳቀስ ግን ነበረብን ብለዋል። በተለይም የተመለከትነው ትልቅ የእግር ኳስ ደረጃ አይነት አይደለም፣ እንደ ማንቸስተር ያለ ቡድን ጥሩ መንቀሳቀስ አለበት ብለዋል። የዩናይትድ ደጋፊዎች ምናልባት ኤሪክ ቴንሃግ ከጨዋታ ውጤት በኋላ የሚሰጡትን ብዙ ጋዜጣዊ መግለጫ አይወዱትም። በተደጋጋሚ በፕሪሚየር ሊግ ዩናይትድ ነጥብ እንደጣለ ባደረስነው መረጃ ላይ የዩናይትድ ደጋፊዎች ብዙ ጊዜ በኤሪክ ቴንሃግ ምላሽ አይደሰቱም። እሳቸውም መሻሻል አለብን ብለዋል። ከሽንፈቱ በኋላ የወዳጅነት ጨዋታ ቢሆንም ግን ዩናይትድን አይመጥንም ብለዋል። በእርግጥ እሳቸው 1-0 በ94ኛው ደቂቃ ላይ በተቆጠረች ግብ ነበረች ጨዋታውም እንግዲህ በማንቸስተር ዩናይትድ ተሸናፊነት በሮዘንበርግ አሸናፊነት እንዲጠናቀቅ የሆነው። ማንቸስተር ዩናይትድ ሁለተኛ የወዳጅነት ጨዋታቸውን የፊታችን ቅዳሜ ደግሞ ከሬንጀርስ ጋር ያደርጋሉ። ምናልባት በዛ ጨዋታ ላይ በብዙ መንገድ ተሻሽሎ ሊመጣ ይችላል ተብሎ ነው የሚጠበቀው ማንቸስተር ዩናይትድ። በጨዋታው ላይ ብዙ ደካማ ነገሮችን ተመለከትን። በጨዋታው ላይ ካዜሜሮ እና ማርከስ ራሽፈርድ ተሳትፈው ነበረ። በተለይም የካዜሜሮ እንቅስቃሴ እንደ ዩናይትድ ስታንድ ዘገባ ከሆነ ማንቸስተር ዩናይትዶች የኡጋርቴን ዝውውር ፈጥነው መጨረስ እንዳለባቸው ፍንጭ የሰጠ ነው። ካዜሜሮ በጣም የወረደ አቋም ነበረ በጨዋታው ላይ ያሳየው። ከማንቸስተር ዩናይትድ ዋና ቡድን ጋር መቀጠል የሚያስችል አይነት አቋም ላይ እንዳልሆነ ያረጋገጡት በተለይ ማንቸስተር ዩናይትዶች ቀጣይ የኢማኑኤል ኡጋርቴ ዝውውር ላይ በፍጥነት እንዲሰሩ ያደርጋቸዋል ብለዋል። ዩናይትድ ስታንዳርድ ይዞት በወጣው መረጃ መሰረት በአጠቃላይ እንደ ቡድን ዩናይትድ ጥሩ ባልነበረበት ጨዋታ ማለት ነው። የጣሊያኑ ክለብ የላዚዮ ፕሬዚዳንት የሆኑት ክላውዲዮ ሎቲቶ ያወጡት መረጃ በጣም አነጋጋሪ ሆኗል። በተለይም ሜሰን ግሪንውድን ከፈለገ የላዚዮ ደጋፊ ገንዘብ ያዋጣ ብለዋል። ግሪንውድ ከማንቸስተር ዩናይትድ ለማስፈረም ያደረጉ ስለሚገኙ ጥረት የተናገሩት ክላውዲዮ ሎቲቶ ደጋፊዎች ግሪንውድን ማስፈረም ከፈለጉ ገንዘብ መክፈል አለባቸው ሲሉ ተናግረዋል። ፕሬዚዳንቱ አያይዘውም ለግሪንውድ ዝውውር 25 ሚሊዮን ዩሮ ከወደፊት ሽያጭ 50% የሚያስገኝ ዝውውር ጥያቄ ለዩናይትድ አቅርበናል፣ ግን ደጋፊው በገንዘብ ያገዘንና ግሪንውድን እናስፈርምላቸው ማለታቸው ትልቅ ርዕሰ ጉዳይ ነው። ያው ግሪንውድ ሁለት ክለቦች እጁ ላይ ያሉ፣ የጣሊያኑ ላዚዮ፣ የፈረንሳይ ክለብ ኦሎምፒክ ማርሴ መርጦ መቀላቀል ይችላል። ሮቤርቶ ዲዘርቢ የተጫዋቹ ፈላጊ ናቸው። ምንም እንኳን ከማርሴ አካባቢ ለተጫዋቹ ጥሩ ምላሽ ባይኖርም ማለት ነው። እረፍት ለሚገኘው አርሰናል በትላንትናው ዕለት መደበኛ ልምምዱን ጀምሯል። በ9 ቀናት ውስጥ ደግሞ የመጀመሪያ ወዳጅነት ጨዋታውን ያደርጋል ተብሎ ነው የሚጠበቀው። ኦዴጋርድ በማህበራዊ ትስስር ገጹ ላይ ወደ ቤታችን ተመልሰናል፣ ለስራ ዝግጁ ነን። በተጠናቀቀው የውድድር ዓመት በርካታ የሚያስቆጩ ነገሮች አጋጥመውናል። ዘንድሮ ያንን ለመከላከል አስቀድመን ወደ ቤታችን ተመልሰናል ብሏል ኦዴጋርድ። ያው ለብሔራዊ ቡድን ግልጋሎት ካልሰጡ ተጫዋቾች አንደኛው ስለሆነ በአርሰናል የልምምድ ማዕከል ውስጥ ይገኛሉ ተብለው ከሚጠበቁ senior ተጫዋቾች ወይም በትልቅ ደረጃ ከሚጠበቁት አንደኛው የቡድኑ ካፒቴን ማርቲን ኦዴጋርድ እንደሆነ ይታወቃልና ለስራ ዝግጁ ነን ብለዋል። በተለይም በተጠናቀቀው የውድድር ዓመት ዋንጫው ያጡበት መንገድ በጣም እንዳስቆጫቸው ተናግሮ በሚቀጥለው የውድድር ዓመት ግን አዲስ ከምናስፈርማቸው ተጫዋቾችም ጋር ይሁን ከነባር ተጫዋቾች ጋር ዋንጫውን ለማሳካት በጣም የተሻለው እናደርጋለን። እሱን በሚመጥን መልኩ training ኦች እናደርጋለን። የ pre-season ጨዋታዎችንም በዛው ልክ ነው የምናደርገው። አመቱን በድልም ለመጀመር የ pre-season ጨዋታዎች ወሳኝ ናቸው ብለዋል የቡድኑ ካፒቴን ማርቲን ኦዴጋርድ።
ከኤሚል ስሚዝሮ ጋር በተያያዘ በርካታ ፈላጊዎች እንዳሉት ይታወቃል። አርሰናልም ይህን ተጫዋች መሸጥ ይፈልጋል። የሰሜን ለንደኑ ክለብ አርሰናል ከክሪስታል ፓላስ፣ ከፉልሃም፣ ከነ ዌስትሃም ዩናይትድ ጥያቄ እየቀረበ ነው። ትላንትና ግን አንድ ጥያቄ ውድቅ አድርጓል። በተለይ መድፈኞቹ ሁለት ክለቦች የዝውውር ሂሳብ አሻሽለው እንዲያቀርቡ በንግግር ላይ ናቸው ተብሏል። በፉልሃም እና ክሪስታል ፓላስ ለኤሚል ስሚዝሮ ያቀረቡትን እስከ 40 ሚሊዮን ፓውንድ አካባቢ ሊደርስ ይችላል አጠቃላይ ክፍያው ተብሎ ነው የሚጠበቀው። በእንግሊዝ የመሃል ሜዳ ተጫዋች ኤሚል ስሚዝሮ እና በመድፈኞቹ መካከል ያው የመለየት እድላቸው ሰፊ እንደሆነ ይታወቃል። በተለይም ሰዓት ባለማግኘቱ ምክንያት አርሰናልን ከሚለቁ ተጫዋቾች አንደኛው እሱ ነው። አርሰናል ምናልባት ተጫዋቹ ከክለቡ እንዲወጣ አይፈለግም። በማይከል አርቴታ እንደ backup ሊጠቀሙት ይፈልጋሉ። ኤሚል ስሚዝሮ ግን በትልልቅ ጨዋታዎች ላይ እንደ አርሰናል ቋሚ ተጫዋች ሆኖ መጫወት ይፈልጋል እና በዚህ ምክንያት በክለቡ አርሰናልና በኤሚል ስሚዝሮ መካከል ክፍተት እንደተፈጠረ ይታወቃል። የፕሪሚየር ሊግ ክለቦች መዳረሻ ይሆናሉ ተብሎ ሲጠበቅ አርሰናል ግን ክሪስታል ፓላስም ፉላምም ጥያቄውን አሻሽለው እንዲመጡ ነው ያሳሰበው። ከማይክል ሞሪኒዮ ጋር በተያያዘ ይህ የአውሮፓ ዋንጫ ባለክብር የሆነው ከስፔን ብሔራዊ ቡድን ጋር ማለት ነው፣ ንብረትነቱ የሪያል ሶሴዳድ 28 ዓመቱ ነው በእድሜ ደረጃ የአማካይ ስፍራ ተጫዋች ነው። ምናልባት ቶማስ ፓርቴን በትክክል ይተካል ተብሎ የታሰበ ግን ደግሞ እድሜው የገፋ እንደ ጆርጂኖም ያለ እድሜው የገፋ ጥራት ያለው ተጫዋች በአርሰናል ቤት ውስጥ እንዳለ ይታወቃል። ይህ ተጫዋች በአርሰናል ጋር እንግዲህ ስሙ በስፋት ከተያዘ በኋላ ያው ቀድሞ በፕሪሚየር ሊግ በኒውካስል ዩናይትድ ሲጫወት እናውቀዋለን ሚኬል ሞሪኒዮን እና ዳግም ወደ ፕሪሚየር ሊጉ መመለስን ቅድሚያ ሊሰጥ ይችላል እየተባለ ነው። ቀደም ባለው ስፖርታዊ መረጃችን በተለይም አርሰናል በዚህ ዝውውር ፉክክር እንደገጠመው ነግረናቸዋል ከአትሌቲኮ ማድሪድ። አርሰናል ግን እዚህ ተጫዋች ላይ የነቃ ተሳትፎን እስካሁን አላደረገም። ምናልባት በማይክል አርቴታ ቢወደድም የእድሜው መግፋት ነገር የአርሰናል ቤት ከረጅም ጊዜ በኋላ ነው እድሜው የገፋ ተጫዋች ሊያመጡ የሚችሉበት special ነገር ከሌለ በስተቀር ወይም ደግሞ በጣም ጥራት ኖሮት እድሜው የገፋ ተጫዋች ካልሆነ በስተቀር በአርሰናል ቤት የእድሜ ጣራ እንግዲህ ብዙ ጊዜ ሕግ ሲጣስ አልተመለከትንም። የአርሰናል የእድሜ ጣራ 25 ዓመት እንደሆነ ይታወቃል፣ ተጫዋች ሲያመጡ ማለት ነው። ማይክል ሞሪኒዮ ግን ከዛ ከፍ ያለ ነው፣ ወደ 28 ዓመት ይጠጋል። ተጫዋቹም ከየትኛውም ክለብ አስቀድሞ ወደ ፕሪሚየር ሊግ መምጣትን ይሻል ተብሏል። ቀድሞ በኒውካስል ተጫውቷል። አርሰናል ምን ያህል ርቀት ይሄዳል በቀጣይ የምንመለከተው ነው። ሪካርዶ ካላፊዮሪን በተመለከተ የአርሰናል ደጋፊዎች የዚህ ተጫዋች ጉዳይ ከምን ደረሰ በየዕለቱ የሚያነሱት ጥያቄ ነው። በሪካርዶ ካላፊዮሪና በአርሰናል መካከል በተለይ ውይይቶች አሁን ላይ ቆመዋል። ውይይቶቹ የቆሙበት ዋነኛ ምክንያት በተለይም ክለቡ ቦሎኛ ከባዜል ጋር በሚያደርገው ድርድር ምክንያት ነው። ትንሽ የዝውውር ውስብስብ እንዳለም ነግረናቸዋል በምሽት መረጃችን። በተለይም ሪካርዶ ካላፊዮሪን ለመምጣት ቦሎኛ ለቀድሞ ክለቡ የሚከፍለው የሽያጭ ድርሻ መብዛቱ ለአርሰናልም ለቦሎኛም ፈተና ሆኗል። አሁን ድርድር እየተካሄደ ወይም ውይይት እየተካሄደ ያለው በቦሎኛና በባዜል መካከል ነው። በተለይም የቀድሞ ክለቡ ባዜል ከሽያጭ ድርሻው ላይ የሚያገኘውን ገንዘብ እንዲቀንስላቸው የሽያጭ ገንዘብ ቅናሽ የሚያገኝ ከሆነ አርሰናል ባቀረበው 45 ሚሊዮን ዩሮ ሲደመር ተጨማሪ ቦነስ 5 ሚሊዮን ዩሮ ተጫዋቹን ማግኘት እንደሚችል ይጠበቃል። ከዛ ባዜል ግን የማይቀንስ ከሆነ በቦሎኛና በአርሰናል መካከል የመጨረሻ ድርድሮች በዚህ ሳምንት መጨረሻ ይደረጋሉ ተብሎ ነው የሚጠበቀው። አርሰናል ይህን ተጫዋች ለማስፈረም ረጅም ጊዜ እንደወሰደበት ይታወቃል። ምንም እንኳን በተጫዋቹና በአርሰናል መካከል ስምምነቶች አሁንም እንደተጠበቁ ቢሆንም በቦሎኛና በአርሰናል መካከል ግን ስምምነት ሊደረስ እንዳልቻለ ይታወቃል። አዲስ ነገር ካለ በምሽት ስፖርታዊ መረጃችን ዳግም ይዘን የምንመጣ ነው የሚሆነው። ልክ እንደ ሊቨርፑሉ ደጋፊ ሁሉ እናንተም በወቅታዊ የዝውውር ጉዳይ ላይ የምታነሱልን መረጃ ካለ በቃል ስፖርት የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በዛውም like አድርጉ፣ ለወዳጅ ዘመድ share አድርጉልን። ከ30 ሺህ በላይ subscriber ስላደረሳችሁን ከልብ እናመሰግናለን። ጥቂት ደቂቃዎችን ቆይተን ስንመጣ ደግሞ ሌሎች ተጨማሪ የተመራረጡ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘን እንመጣለን። እስከዛው ለነበረን ጊዜ ከልብ አመስግነን ከቃል ስፖርት የዜናው ቻናል ለሰዓቱ ያዘጋጀንላችሁ ስፖርታዊ መረጃዎች እነኚህን ይመስሉ ነበር። መልካም ዕለተ ማክሰኞ ተመኘን። ውድ ቤተሰቦቻችን ሰናይ ቆይታ ይሆንላችሁ።